የብልጽግና ፓርቲ የሕዝብና የውጭ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ በመድረኩ ላይ እንደገለጹት፣ የብልጽግና ፓርቲ የሕዝብ ግንኙነትና ኮሚኒኬሽን አመራሮችና ባለሙያዎች ብልጽግናን ለማጽናትና እሳቤዎቹ መሬት እንዲይዙ ከፍተኛ ስራ ሰርተዋል። በተለይም የተለያዩ የብዙሃን መገናኛ አማራጮችን በመጠቀም የቀደሙ የተሳሳቱ ትርክቶችን በማስተካከል በርካታ ስራዎች መከናወናቸውን ገልጸዋል። የፓርቲዎቹን እሴቶችና መርሆችን በማስረጽ በኩል ከፍተኛ ጥረት መደረጉን ጠቅሰው፣ በዚህም በኢትዮጵያውያን ላይ ተዘርቶ የቆየው የመለያየት አስተሳሰብ በወንድማማችነትና እህትማማችነት እንዲተካ ከፍተኛ ጥረት መደረጉን አስረድተዋል።
በመደበኛ ሚዲያ በጣም ብዙ ስራ ስንሰራ ቆይተናል። በማህበራዊ ሚዲያ አማራጮች እጅግ በጣም በርካታ ስራዎች ሰርተናል። በተለያዩ መድረኮች ተገኝተን የብልጽግና ፓርቲ እሴቶችን፣ መርሆችን፣ ፕሮግራሞችን፣ አስተሳሰቦችን በደንብ ለማስረጽ ከፍተኛ ጥረት አድርገናል። በዚህም ቀስ በቀስ በህዝባችን ውስጥ የብልጽግና አስተሳሰቦች እየሰረጹ እየሰረጹ ሄደው ከ30 ዓመት በፊት በኢትዮጵያውያን ውስጥ ተዘርቶ የነበረው የመለያየት አስተሳሰብ አሁን በወንድማማችነት በእህትማማችነት አስተሳሰብ እንዲተካ እዚህ ያላችሁ ከፍተኛ ኃላፊዎችና ባለሙያዎች ከፍተኛ ጥረት አድርጋችኋል፣ ሞክራችኋል። ምንችለውን አድርገናል። የኢትዮጵያን ብልጽግና ለማረጋገጥ የሚያስችል ስራ መስራት እንደምንችል አረጋግጠናል።
የብልጽግና ፓርቲ እሴቶችና የኢትዮጵያን ህብረ ብሔራዊ አንድነት ከማስረጽ ባሻገር በርካታ ፈተናዎችን ተጋፍጦ ማለፉን የገለጹት ዶክተር ቢቂላ፣ በሀገር ላይ ተጋርጦ የነበረውን የሉዓላዊነት አደጋ በድል ለመወጣት የህዝብ ግንኙነትና ኮሚኒኬሽን አመራሩና ባለሙያው መስራቱን ገልጸዋል። እንደ ሀገር አጋጥሞ የነበረውን አደጋ ለመቀልበስ በተደረገው ርብርብ ህብረተሰቡን የማነቃነቅ ስራዎችን መከናወኑን ገልጸዋል። ህዝቡ የአገሩን ሉዓላዊነት ክብር እንዲያጸና በተሰራው ስራ ኢትዮጵያን ሊያፈርሱ የሚችሉ አካላት ሁሉ በራሳቸው እንደሚፈርሱ የተረጋገጠበት ዓመት መሆኑን ነው የተናገሩት።
የብልጽግና ፓርቲ እሳቤዎቹን በማስረጽ እና የኢትዮጵያውያን ህብረ ብሔራዊ አንድነት ከማስረጽ ባሻገር በርካታ ፈተናዎችንም ተጋፍጦ እንዳለፈ ይታወቃል። እንደምታውቁት በሀገራችን ላይ የህልውና አደጋ፣ የሀገራችን የሉዓላዊነት አደጋ ተጋርጦብን የነበረበትን ጊዜ ሁላችንም የምናስታውሰው ነው። ስለዚህ ይሄ የህዝብ ግንኙነት እና የኮሚኒኬሽን family የህልውናና የሀገር ሉዓላዊነት አደጋውን ፊት ለፊት ተጋፍጦ ህብረተሰቡን አነቃንቆ ሁሉም ሰው በተለያዩ መድረኮች እንዲዘምትና የሀገሩን ክብርና ሉዓላዊነት እንዲያስመልስ በተሰራው ስራ ኢትዮጵያ መፍረስ እንደማትችል፣ ኢትዮጵያን ሊያፈርሱ ያሰቡ አካላት በራሳቸው እንደሚፈርሱ ያረጋገጥንበት፣ የኢትዮጵያን አንገት ቀና ያደረግንበት፣ በኩራት እንድንራመድ ያስቻለን፣ የኢትዮጵያን ክብርና ሉዓላዊነት ያስመለስንበት ዓመት መሆኑ ሁላችንም የምናውቀው ነው።
ለ2 ቀናት በሚካሄደው መድረክ ከክልሎች፣ ከአዲስ አበባና ከድሬዳዋ ከተማ አስተዳደሮች የተውጣጡ የብልጽግና ፓርቲ የህዝብ ግንኙነትና ኮሚኒኬሽን ኃላፊዎችና ባለሙያዎች በመሳተፍ ላይ ናቸው።